ከምትወደው ሰው ጋር ቀን ሙሉ ብታወራ ይሰለቻል? ሰባቴ አውራው ከእግዚአብሔር ጋር። አንዳንዴ ጸሎት እንደ ስራ የምናየው ለምን መሰለህ? እግዚአብሔር ማውራት እንደሆነ ስለማናስብ እና ደግሞ በትንሹ አንጀምርም። ዘሎ የሰው ልጅ ጸሎት ሲጀምር መዝሙረ ዳዊትና ውዳሴ ማርያም ይልና ጠዋት ሲነሳ ይህ ገና መዝሙረ ዳዊት አድርሼ ምናምን ይላል። እና እግዚአብሔርን ማነጋገር እኮ በቀለም እንደምናከብደው አላውቅም። እና በየሰዓቱ ለመጸለይ ልምድ alarm ሙላ ሰዓት ላይ፣ ከዛ በጠራ ቁጥር አንድ ሰላም ለኪ አድርስ። ወይ ደግሞ Jesus prayer ውጮቹ የሚሉት አሉ። እኛ ቤተክርስቲያን ደግሞ እግዚኦ መሐረነ ክርስቶስ ነው የምትለው። ጌታዬና መድኃኒቴ ኢየሱስ ክርስቶስ እኔን ኃጢአተኛውን ማረኝ። ስንት ሰከንድ ነው ነች? በጣም powerful ጸሎት ነው። በነገራችን ላይ እኔ ለተመልካቾቻችን መጋበዘው ይሄ ችግሩ ስትሆን፣ ተስፋ ስታጣ፣ የሆነ ነገር ሲገጥምህ በቃ ይህንን ጸሎት በለው። ቤተክርስቲያናችን እንዳስተማረው እግዚኦ መሐረነ ክርስቶስ 12 ጊዜ አሁን ይከብዳል። በለሆሳስ እጅህን ወደኋላ አድርገህ ሊሆን ይችላል፣ ጠበቅ አድርገህ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለህ 12 መጨረስ ነው። እና በዛች ሰከንድ ውስጥ ሰባቴ ሰባቴ አድርገህ ቀስ እያልክ ማሳደግ ነው በቃ። እና በየሰዓቱ መጸለይ መልመድ አለብህ። ይቺን ትንሿን ጸሎት አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ እኔን ኃጢአተኛውን ይቅር በለኝ፣ ከቻለን ደግሞ አንድ ሰላም ለኪ ማድረስ በዛ ሰዓት እግዚአብሔርን ማሰብ ማለት ነው። እና በየሰዓቱ መጸለይ መልመድ አለበት። ስፍራ መጸለይ መልመድ አለብህ። ቅድም እንዳልኩ በሁሉም ቦታ መጸለይ የሚችል ነገር ነው ጸሎት። ሁለት ደግሞ ለሌሎች መጸለይ መልመድ አለብን። አዎ፣ ለሌሎች መጸለይ በቃ በጣም ወሳኝ ነገር ነው። እንደውም ቅዱስ ዮሐንስ አፈወርቅ ስለ ራስ አትጸልይ ነው የሚለው። ዝም ብለህ ስለ ሰው ጸልይ እና እግዚአብሔር ያንተን ቀዳዳ ይሸፍንልሃል። በጣም ብዙ ወንድሞች አሉ፣ በጣም ብዙ እህቶች አሉ። አንተ በማታውቀው ነገር የሚያልፉ ብዙ ወንድም እህቶች፣ አባት እናት አለ። በጸሎት አለ። ስለሌላው መጸለይ by the way መንፈሳዊ ሕይወትን ከፍ ነው የሚያደርገው፣ ነፍስህን ከፍ ነው የሚያደርገው። ምክንያቱም ክርስትና ራስን መካድ ነው፣ ከእኔነት ወጥቶ እኛ ውስጥ መግባት ነው። ስለዚህ እንዴት ወንድምህን ትረሳለህ? ጸሎት ማለት እንደውም እጅግ በጣም የሚደንቅ ቃል አለ። ይሄ በባልንጀራው ሕመም ላይ ራሱን ተክቶ እያለቀሰ ባልንጀራዬን ማርልኝ እያለ ከሚያለቅስ ሰው የክርስቶስ መዓዛ ይሸተታል ይላል።